ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? ዛሬ እንግዲህ ይዤላችሁ የመጣሁት በድጋሚ ስለ እነ ቶፊቅ በጣም የሚገርም ነው ማለት ነው። ድራማው እንደቀጠለ ነው። እንግዲህ እውነተኛ እውነት ከሆነ በጣም ነው የሚያሳዝነው። ግን እኔ እንደማስበው ከሆነ በድራማ እንደ ድራማ አድርገው ነው እያቀረቡ ያሉት ማለት ነው እንጂ በጣም የሚጎዳ ነው የምር። እንደዚህ አድርገውት ከሆነ አንዳንድ ሰው በእርግጥ ይሳሳታል። የሰው ልጅ ሆኖ የማይሳሳት የለም። ተሳስቶ ሊሆን ይችላል የሚልም እንትን ሀሳቡ አለ ማለት ነው። ልጅ ቶፊቅ ጓደኛው ላይ እንደዛ ጓደኛውን እንደዛ እንድትሰቃይ ማድረጉ በ prank ራሱ ቢሆን እንደዛ መሆን የለበትም። ምክንያቱም እሷ ብዙ እንትን ጭንቀት ውስጥ ትገባለች። እንዴት እንደዛ ያደርጋል ምናምን የሚለው ነገር አለ ማለት ነው። ግን እንደ ድራማ ሆኖ ከቀረበ በጣም ደስ የሚል የሚያዝናና ነው ማለት ነው። አሪፍ አድርገው ነው የሰሩት። የሚያዝናና ሳይሆን አሳዛኝ ሆኖ ግን አሪፍ ተውነውታል ማለት ነው የሰሩት። በጣም እንደ ድራማ ነው ብዬ ነው የማስበው እኔ በድራማ መልኩ እየሰሩት ነው ያለው። እውነተኛ እውነት ቶፊቅ ጓደኛው ላይ እንደዛ አድርጓል ምናምን የሚባለው ነገር ይሄ እውነት ነው ብዬ አላስብም። እንደ ድራማ ለሰዎች ሰዎችንም prank እያደረጉ እሷ የምታውቅ ነው የሚመስለኝ። የምታውቅ ሆኖ ሰዎች እንትን ለማለት አላ ለተመልካች እንደ ድራማ ለማድረግ የሰሩት ነገር እንደዛ ነው የሚመስለኝ። ግን በእውነተኛ ነገር ላይ እንደዛ ተደርጎ ከሆነ በጣም ነው የሚያሳዝነው ያደረገው ነገር እሷ እንደዛ ስትሰቃይ፣ አሁን ደግሞ እሱ ራሱ ያደረገው ትልቅ ስህተት እንደሆነ መጀመሪያ ምንም እንዳልመሰለው ሆኖ ግን አሁን ላይ ያደረገው ነገር ትልቅ ስህተት እንደሆነ አውቆ ተጸጽቶ ምናምን እንደዛ ሲሆን ያሳዝናል። እሷም ታሳዝናለች፣ እሱም እንደዛ ማለት ነው። ግን ይህ ነገራቸው እንደ ድራማ ይመስለኛል። በእውነተኛ ላይ የተመሰረተ ሳይሆን በድራማ መልኩ ማለት ነው። ብዙ ሰዎችም እየተጨነቁ ነው ያሉት እና የምትጨነቁ ሰዎች ግን እንደ ድራማ ነው ብላችሁ ያዙት። ምክንያቱም እንደ ድራማ ነው እየሰሩት ያሉት እንጂ እውነተኛ እውነት ቶፊቅ እሷ ላይ እንደዛ አድርጎ ምናምን እሷም በሱ እንደዚህ አምርራ ምናምን ነገር ከቤት እንትን ብላ ጠፍታ ምናምን ይሄ እንትን ለማለት ነው እንጂ ሰዎችን prank ለማድረግ እንደ ድራማ ለማቅረብ ነው እንጂ። ሁላችሁም commentator ኦች እንግዲህ በጣም ነው ያዘኑት። ቶፊቅም እንደዚህ በመስራቱ በጣም ብዙ ሰዎች አዝነዋል። ሶፊ በጣም እንትን ብላለች፣ አዝና ነበረ እና በእሷም እንትን በጣም ያዘኑት ማለት ነው። ምክንያቱም እሱ እንዴት እንደዛ ያደርጋል በሚለው ማለት ነው። አሁን ላይ ደግሞ እሱ ተጨንቆ ሲያዩት ህዝቡም አብሮ እየተጨነቀ ነው ያለው። የኢትዮጵያ ሰው በጣም መስኪንነቱን በጣም እንትን ይላል ማለት ሰው ድራማ ነው ብሎ የሚያስበው የለም። እውነተኛ መስሏቸው አሁን commentator ኦች በጣም በብዙ ብዙ ብዙ ማለት ነው ቶፊቅ እንደዚህ ሲሆን በጣም ብዙ ሰዎች ነው ያዘኑት። ሶፊም እንደዛ በመሆኗ በጣም አዝነዋል። Still እስካሁን እያዘኑ ነው ያሉት። እውነተኛ ቶፊቅ እንደዚህ እስከሚሆን እንዴት እንትን ትላለች እሷ ጠፍታ እንትን ትላለች፣ እሱስ እንደዛ እንዴት ያደርጋል? ከማሪና ጋር እሷ ደግሞ የምር ልጅ ያላቸው ነው የመሰላት። ስለዚህ ማሪና ልጁ የቶፊቅ እንደዛ ብላን ያሰበችው እና እንደዛ ሊሆን እራሱ አይችልም። እሷ ጓደኛዋ ይሄ ድራማ እንደሆነ የምታውቁት ምንድን ነው? ማሪና አሁን ስታገባ የሰርጉ አለ ቪዲዮ አለ ምናምን ነገር ስታገባ ያለ የሰርጉ ቪዲዮ አለ እና ሶፊ ራሱ እንደዚህ ብላ ማሰብ ራሱ የለባትም። ግን አንዳንዴ ከሚደረገው አንጻር ስታዩ ሲበዛ እንደዚህ አይነት ነገሮች የእንትን የማለት የመጠርጠር እንደዚህ ውስጡ ሀሳቡ እንደዛ ሊመጣላት ይችላል እንጂ ይሄ በፍጹም ቶፊቅና ማሪና በጣም best ጓደኛሞች ናቸው። ሌላ ነገር እንደዛ ይኖራል ብላ ማሰቧም ስህተት ነው ማለት ነው። ግን እኔ እንደማስበው በአጠቃላይ እየሰሩ ያሉት ድራማ ነው። ድራማ ተከታታይ ድራማ ነው። ምርጥ ድራማ እያደረጉት ነው፣ እየሰሩት ነው ማለት ነው። እና በድራማ መልኩ ነው እንጂ ቶፊቅ ሶፊን እንድትጎዳ ፈልገው አይደለም፣ እሷም እንደዛ እሱ እንዲጎዳ ፈልጋ አይደለም። እና ይሄ እየተዋወቁ የሰሩት ቪዲዮ ነው። ሰዎችን እንትን ለማለት ሰውንም prank እያደረጉ ነው። በነገራችን ላይ ቶፊቅ መጀመሪያ ሶፊን እንደዛ ሊያደርጋት የሰራው ቪዲዮ ነው። እሷም እንደዛ፣ ግን ህዝቡ ራሱ ነው በእነሱ ቦታ ሆኖ እያዩ በጣም እያዘኑ ያሉት ማለት ነው። አሁን ላይ commentator ኦች በብዛት በብዛት ሳያቸው ቶፊቅ እንደዛ በመሆኑ በጣም አሳዝኗቸው፣ እሷም እንደዛ ሶፊ እንደዚህ እንደዚህ እንዴት ሶፊ ላይ እንደዚህ እንትን ይላል ምናምን እና የኢትዮጵያ ህዝብ ራሱ በጣም ምስኪን ናቸው። ምስኪን በድራማ መልኩ ራሱ ሲቀልብ በድራማ አድርገው ሲያቀርቡት እና እውነተኛ አድርገው በብዛት እንትን ይላሉ። እና የነ ቶፊቅ ምርጥ ቁጥር 1፣ ቁጥር 2፣ ቁጥር 3 እያለ ድራማው ይቀጥላል ማለት ነው። ድራማ በመሆኑም ደስ ይላል። እውነተኛ እንደዚህ ያደረጉት ነገር የእውነተኛ ከሆነ በጣም ነው የሚያስጠላው። እንደዚህ መሆን የለበትም ማለት ነው። ግን የድራማ ነው። ድራማ ቁጥር 2፣ ቁጥር 3 እያለ እስከ 4፣ 5 ይቀጥላል ማለት ነው። እየሰሩ ያሉት ድራማ የሆነ ሰዎችን በጣም ሰዎችንም ያሳዘነ፣ እዚህ ጋር አንድ ሰው ሁለት ሰው ብቻ አይደለም፣ ቶፊቅ እና ሶፊ ብቻ ሳይሆኑ ብዙ የሶፊ ቲፎዞዎች አሉ፣ የእሱ ደጋፊዎች፣ ሁሉም በጣም ያዘኑበት ቪዲዮ ነው እና አሪፍ ነው። እንደዚህ አይነት ቪዲዮ መልቀቃቸውም አሪፍ ነው። ምክንያቱም ተመልካችን በጣም እነሱ ቁጥር 2 ተለቀቀ አልተለቀቀ እያሉ በጉጉት የሚጠብቁት ቪዲዮ ነው አሁን ላይ ማለት ነው። አሁንም ግን ቀጣዩ ምን እንደሆነ አልታወቀም ማለት ነው። ቀጣይ ክፍል የሚያቀርቡት ይሆናል። ሶፊን ፍለጋ በየጓደኞቿ ጋር በየቦታው ፈልገዋት መጨረሻ አግኝተዋት ልጁ ያንተ ሊሆን ይችላል ብላ እንትን ያለችው ማለት ነው። ቀጣይ ክፍልም የሚያቀርቡት ይሆናል ማለት ነው። እስካሁን እሷም እንደተናደደች ነው ያለችው። እሱ ቀጣይ ልመና ውስጥ ገብቷል ማለት ነው። ቶፊቅ መጀመሪያ ላይ የሰራው ስህተት አሁን ቀጣይ ወደ ልመና ገብቷል ማለት ነው እና ድራማው ይቀጥላል። ደስ ይላል። በነገራችን ላይ በጣም ነው ደስ የሚሉት። ቶፊቅ ደስ የሚል ልጅ ነው ማለት ነው። እሱም ጓደኛውም እንደዛ፣ በአጠቃላይ በጣም ደስ ይላሉ የሚሰሩት ቪዲዮዎች። አንዳንድ ሰዎች ያው ሁሉም ሰው የሚፈልገውን ሳይሆን እነሱ የፈለጉትን ነው የሚሰሩት እና አንዳንድ ሰዎች የሚቃወሙም አሉ በሚሰሩት ቪዲዮዎች ማለት ነው በሚሰሯቸው እና በጣም ደስ የሚል ተከታታይ ድራማ ነው ማለት ነው። ቀጣይ ያው ድራማ እንደሚሆን ተስፋ አለን። እንደዚህ የምር ከትንሽ ጊዜ በኋላ ተጠናቆ ታዩታላችሁ ማለት ነው። እና አታስቡ፣ አትጨነቁ። እንደዚህ commentator ኦች ብዙ ከልባቸው የሚጨናነቁ አሉ፣ በጣም የሚጨነቁ ማለት ነው። እና ይህን ይመስላል ውድ ኢትዮጵያውያኖች፣ በያላችሁበት ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል። የዚህ ቻናል አዲስ ቤተሰብ የሆናችሁ ቤተሰብ ሁኑ፣ ቤተሰብ ያልሆናችሁ ማለት ነው። በዚህ ቻናል ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን በ comment አስቀምጡ። ሁላችሁም አስተያየታችሁን እንቀበላለን ማለት ነው። የሁሉም ሰው አስተያየት የተለያየ ነው። እንግዲህ ያው እኔ ያሰብኩት በዚህ መልኩ ስለሆነ ድራማ ነው ብዬ ነው ያሰብኩትኝ። ሁላችሁም ድራማ ነው ብላችሁ እንትን በሉ ማለት ነው። አትጨነቁ። የምትጨነቁ የምታስቡ ሰዎች እና ዛሬ ይዤላችሁ የመጣሁት ይህን ይመስላል ማለት ነው። ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል።